ርዕሰ ሊቃነ ጳጳሳት ፍራንቺስኮስ ላጋጠማቸው የጤና እንከን ጸሎት እንዲደረግ ጥሪ ቀረበ። ብፁዕ ካርዲናል ብርሃነ ኢየሱስ ሊቀ ጳጳስ ዘካቶሊካውያን የኢትዮጵያ ካቶሊካዊት ቤተ ክርስቲያን ሕዝበ ክርስቲያኖች ርዕሰ ሊቃነ ጳጳሳት ፍራንቺስኮስ ላጋጠማቸው የጉልበት የጤና ችግር ጸሎት እንዲያደርጉ አሳስበዋል።
ብፁዕ ወቅዱስ አቡነ ፍራንሲስኮስ ርዕሰ ሊቃነ ጳጳሳት በሮም ባለፈው ሳምንት ውስጥ በዊልቼር ሲሄዱ ታይተዋል። ይሄም ምንድን ነው? ጉልበታቸውን ያማቸዋል። ሐኪሙ ደግሞ ለጊዜው ሕክምና እስከሚደረግ ድረስ በእግሮ እንዳይሄዱ ብሎ ስላዘዛቸው ታዘው በዛ ላይ ምን ይባላል በዊልቼር እየተንቀሳቀሱ ነው። ግን ሕክምናም ይደረጋል ወደፊት። ያም ታክመው እዛ ህመሙን የሚያስታግስ ነገር ከተደረገ ደህና ይሆናሉ ብዬ ተስፋ አደርጋለሁ። ግን ሁልጊዜ እሳቸው አንድ ነገር የሚጠይቁት አሉ። እኔንም አንቺንም እሱንም ሁሉንም ምእመን ጸልዩልኝ ይላሉ እና እንድንጸልይላቸው አደራ እላለሁ። ምክንያቱም 85 ነው እድሜያቸው። አሁን ደግሞ ያ ጉልበታቸው ትንሽ ከተሻላቸው ኮንጎ ኪንሻሳና ደቡብ ሱዳንም ይመጣሉ። እዛም ሲመጡ እኛም ጎረቤት ያለነው ጳጳሳት እንሄዳለን እሳቸውን ለመቀበልና እዛ ደግሞ ህዝቡ በጣም ትልቅ ዝግጅት እያደረገ ነው። በተለይ ኮንጎ ብዙ ካቶሊካውያን እንዳሉ ይታወቃል። እንግዲህ ህዝቡ በሙሉ ማለት ይቻላል ካቶሊክ ነው። ደቡብ ሱዳንም እንደዚህ በብዛት አሉ። ግን እዛም መጀመሪያ ነገር ለሀገራችሁ ሰላም አድርጉ፣ ሰላም ሲኖር ነው የምመጣው ባሉት መሰረት አሁን ሀገሪቱ ትንሽ የሰላም ነጸብራቅ እየታየባት ነው እንጂ ሰላም እንደሚሆን ተስፋ እናደርጋለን። እዛም ይሄዳሉ። ስለዚህ ገዛ ብዙ ጉብኝት አላቸው። እንዲያው ቢችሉም ሌላም ሌላም ቦታ ለመሄድ እቅድ አላቸውና እግዚአብሔር ይህንም ሐዋርያዊ ስራቸውን እንዲባርክላቸው፣ ጤንነታቸው እንዲሰጣቸው፣ እሳቸው ጸልዩልን ብቻ በማለታቸው ሳይሆን ሁልጊዜ ካቶሊካውያን እንደሚያደርጉት ስለ ርዕሰ ሊቃነ ጳጳሳት ሀሳብ እንጸልይ የምንለው ያቺ አንድ አባታችን አንድ ሰላም ለኪ አንድ ስብሐት ለአብ አሁንም ምእመናን በዛ ጸሎት እንዲያደርጉ አደራላለሁ።
ርዕሰ ሊቃነ ጳጳሳት ፍራንቺስኮስ ዘወትር በተለያዩ ቦታዎች ሐዋርያዊ ትምህርት በሚያስተምሩበት ወቅት ክርስቲያኖች እንዲጸልዩላቸው ጥሪ እንደሚያቀርቡ ይታወቃል። አሁን ደግሞ በጉልበት ጤና ጉዳይ በሕክምና ለተወሰነ ጊዜያት በእግራቸው መራመድ እንዲያቆሙ ተደርገዋል። ቅዱስነታቸው በዚህ ዓመት በሐምሌ ወር በዲሞክራቲክ ሪፐብሊክ ኮንጎና ደቡብ ሱዳን ሐዋርያዊ ጉብኝት ለማድረግ ማቀዳቸው ይታወቃል። ሐዋርያዊ ጉብኝታቸው ባቀዱት ጊዜ ማከናወን እንዲችሉ ሕዝበ ክርስቲያኖች በህብረት በመሆን ለቅዱስነታቸው ጤና መሻሻል ጸሎት እንድናደርግ ብፁዕ ካርዲናል ብርሃነ ኢየሱስ ጥሪያቸውን አቅርበዋል።